ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ አቢቲዩ በሰላም መጣችሁ። ዛሬ ደግሞ ለየት ባለ ቪዲዮ ነው ወደ እናንተ የመጣሁት። ጸጉራችንን በቀላሉ በቤታችን በዊግ እንዴት ዝንጥ እንደምናደርገው ነው ይዤላችሁ የመጣሁት። እንደምታዩት በጣም ቆንጆ የሆነ የጸጉር style ነው። ራስ ሲኖርባችሁ ወይ የሆነ ቦታ ወጣ ማለት ስትፈልጉ በቀላሉ የምታዘንጡበት ያመጣሁላችሁ። የተጠቀምኩት ዊግ ይህን ይመስላል። ብዙ ጊዜ ለቁጥጥር ለምናምን የምንጠቀመው በጣም በርካሽ የሚሸጡ ዊጎች ማለት ነው። 5 ብር፣ 2 ብር፣ 3 ብር የሚሸጡ በቀላሉ የሚገኙ ለቁጥጥር የሚሆኑ መሀል ላይ ላስቲክ ያላቸው ልክ እንደዚህ አሁን እየፈታው አሳያችኋለሁ። እንደዚህ መሀል ላይ ላስቲክ ያላቸው ዊጎች በጣም በቀላሉ ይገኛሉ ማለት ነው። እና ይህንን ዊግ ስገዛ በተቻለ መጠን ከጸጉሬ color ጋር የሚመሳሰለውን ነው የገዛሁት። አሁን እስኪ እያወጣሁት ነውና አሳያችኋለሁ። መሀል ላይ የግድ ላስቲክ ሊኖረው ይገባል ከጸጉራችን ጋር ለማያያዝ ማለት ነው። ይህንን ዊግ በጣም በርካሽ በ3 ብር ነው የገዛሁት። እንደዚህ ዊግ ቤት ምናምን ታገኙታላችሁ። ይህን ይመስላል። መሀል ላይ ላስቲክ አለው እንደምታዩት ማለት ነው። እንደዚህ አይነት ላስቲክ፣ ይሄ ላስቲክ መኖሩ ከጸጉሬ ጋር ሳስይዘው በኋላ በላስቲኩ ስለማስይዘው ይቀለኛል ማለት ነው። ከጸጉሬ ጋርም ይመሳሰላል። በቀላሉ በቃ ጸጉራችንን ዝንጥ ያስደርግልናል ማለት ነው። ከዛ በኋላ ጸጉሬ እንደዚህ ተይዞ ነበረና እሱን ፈትቼ እንደገና ጥብቅ አድርጌ አስይዘዋለሁ ማለት ነው። ወደ ላይ የምትፈልጉት ቦታ ላይ ማድረግ ትችላላችሁ። ከፈለጋችሁ ትንሽ ወደፊት ማምጣት ትችላላችሁ፣ ትንሽ ወደ ኋላ። እኔ ግን መሀል ላይ center ላይ እንዲሆን ስለፈለግኩኝ እንደዚህ መሀል ላይ ጥብቅ አድርጌ አስይዘዋለሁ ማለት ነው። ከዛ ጫፉን ጸጉሬን እንደዚህ twist ወይም ደግሞ ሹሩባ ሰርቼ እንደዚህ አድርጌ አስይዘዋለሁኝ። በጸጉር ማስያዣ እንዳይፈታ ጥብቅ አድርጌ አስይዘዋለሁ። ከዛ ዊጉ ቅድም ያሳየኋችሁ ላስቲኩን በላስቲኩ ከጸጉሬ ጋር አያይዘዋለሁ ማለት ነው። እንደዚህ በላስቲኩ አንዴ ወይ ሁለቴ በላስቲኩ ማስያዝ ነው። ሁለቴ ላስይዘው ስል እኔ ላስቲኩ ትንሽ ጠበብ ስላለ አንዴ ብቻ ነው ያደረግኩት። ከዛ በኋላ ዊጉን እንደምታዩት ልስልስ ያለ ቆንጆ ዊግ ነው። ሹሩባ ሰራዋለሁኝ ማለት ነው ጥብቅ አድርጌ። ረጅም ነው እንደምታዩት። ከዛ በቃ እስከ ጫፍ ድረስ ሹሩባውን መስራት ነው። ጫፍ ድረስ ከሰራሁት በኋላ እንዳይፈታ በትንሽዬ ላስቲክ እንደገና ጫፉን በእንደዚህ አይነት ላስቲክ ማለት ነው ጫፉን ጥብቅ አድርጌ አስረዋለሁኝ። ጫፉን ደጋግሜ በላስቲኩ አስረዋለሁኝ። ከዛ በኋላ ቅድም እኔ የሰራሁት ጸጉር ላይ እንደዚህ ወስጄ ዊጉን ዙሪያውን እጠመጥመዋለሁ ማለት ነው። ጠበቅ አድርጌ ጥምጥም አድርገዋለሁ ልክ እንደዚህ። ከለሩ በጣም ስለሚመሳሰል ከጸጉሬ ጋር የሚገርማችሁ ነገር የራሴ ጸጉሬ ነው የሚመስለው፣ ምንም ነገር ነው የማያስታውቀው። በዛ ላይ በጣም ነው የሚያምረው። ጸጉራችንን volume ኡን በጣም ይጨምረዋል፣ ያበዛዋል። እንደምታዩት በጣም ነው የሚመሳሰለው፣ የራሴ ነው የሚመስል፣ ምንም አያስታውቅም። ከዛ መሀል ላይ የምታዩት የኔ ጸጉር ነች እቺ። ቀስ አድርጌ ሸፈን አደርገዋለሁ። ከዛ በቃ almost ተመሳሰለልኝ ማለት ነው። ከዛ በኋላ ጸጉሬ ስታዩት ይሄ ግንባሬ ላይ ምናምን የተንጨባረረ ነገር ስላለው እሱን በእንትን በጄል ቀስ አድርጌ እንትን አደርገዋለሁኝ። መጀመሪያ በጸጉር ማስያዣ secure አድርገዋለሁ እንዳይፈታ፣ ዙሪያውን ጥቅጥቅ አድርጌ አስይዘዋለሁ ማለት ነው። እናንተ ጨማምራችሁ አስይዙበት። ግን በአንድ ማስያዣ ብቻ ራሱ ምንም ብዙም አይፈታም። Already ጥምጥም ጥብቅ አድርጌ ስለጠመጠምኩት። ከዛ በኋላ በዚህ ጄል፣ ይህን ጄል በጣም ነው የምወደው፣ ብዙ ጊዜ ነው የምጠቀመው። የጥርስ ብሩሽ አለኝ ለጸጉሬ ብቻ ያዘጋጀሁት ማለት ነው፣ እና ቀጭን ማበጠሪያ። ከዛ በማበጠሪያው መጀመሪያ እንደዚህ ጥርግ ጥርግ አረገውና በጣም ጸጉሬ በጣም messy በጣም ጭብር ስላላለ ነው መጀመሪያ ዊጉን ያደረግኩት። ግን ጸጉራችሁ በጣም ብትንትን ያለ ከሆነ ዊጉን ከማድረጋችሁ በፊት ጄሉን ማድረግ ማስቀደምም ይቻላል።
ከዛ በኋላ ጄሉን ከማድረጌ በፊት ጸጉሬ ላይ ትንሽዬ ውሃ በእጄ ወስጄ ጸጉሬን አስነካዋለሁ። ከፊት ግንባሬ አካባቢ ያለውን ቦታ ማለት ነው። ትንሽ ውሃ ረጠብ አድርገዋለሁ፣ ጄሉን ሳደርግ ልስልስ እንዲልልኝ ማለት ነው። ከዛ በጥርስ ብሩሽ እንደዚህ ከጄሉ እየወሰድኩኝ ጸጉሬን ከፊት ልቅም አደርገዋለሁ ማለት ነው። እንደዚህ baby hair ነገር የምትፈልጉ ከሆነም ወደፊታችሁ እያመጣችሁ ወይም በምትፈልጉት style እንደዚህ በደንብ ቅርጽ አስይዞ መለጠፍ ማለት ነው ከፊት ለፊት። ይሄ ጥርስ ብሩሹ በጣም ነው የሚጠቅመው እንደዚህ ጸጉራችንን ከፊት ለፊት ጥርግ ለማድረግ። ለጸጉራችን ብቻ ገዝተን ማስቀመጥ ይኖርብናል ማለት ነው። ለጸጉራችን ብቻ ለይተን። ስለዚህ እንደዚህ እያደረግኩኝ ከፊት ለፊት ያለውን ጸጉሬንም ከኋላም ሁሉንም ቦታ እንደዚህ ቆንጆ አድርጌ ቅርጽ እያስያዝኩኝ ጥርግ አደርገዋለሁ ማለት ነው። እንደምታዩት በጣም ነው የሚያምረው። ስለዚህ በቃ ሁሉም ቦታ በደንብ አድርጌ በጥርስ ብሩሹ ጥርግ አድርጌ ለቅመዋለሁ ጸጉሬን እንደዚህ በምታዩት መልኩ ማለት ነው። የሚገርማችሁ ነገር ይህንን ጸጉር ለማስያዝ እንደው 10 ደቂቃም እንኳን አይፈጅም። ከ5 እስከ 10 ደቂቃ ቢወስድ ነው እና በ10 ደቂቃ ውስጥ በቃ ልውጥ ነው የምትሉት። በደንብ ነው ቅይር ነው የሚያደርገው እና ከዛ ልብሳችሁን ለብሳችሁ ዘንጣችሁ ስትወጡ በቃ በጣም ቆንጆ style ነው የሚሆነው። እንደዚህ በቀላል መንገድም ደግሞ እንደሚዘነጥ ላሳያችሁ ብዬ ነው። ሁል ጊዜ ውድ ነገር ስለገዛን ብቻ አይደለም። Of course አንዳንዴም ያው ዋጋቸው ወደድ ያሉ ነገሮችንም እየገዛን መጠቀም ሊኖርብን ይችላል እንደየአስፈላጊነቱ። ግን ለሁል ጊዜ እንደዚህ እና አንዳንዴ ደግሞ ስንቸኩል አማራጭ የሌለን ጊዜ እንደዚህ አይነት ነገሮችን እየተጠቀምን life ኣችንን ቀለል እንድናደርግ ብዬ ነው ይህንን ቪዲዮ ይዤላችሁ የመጣሁት። እንደምታዩት አስተካክዬ ጨርሻለሁ። በጣም ነው የሚያምረው። ይህንን ቪዲዮ ከወደዳችሁት like፣ comment እና subscribe፣ share ማድረጋችሁ እንዳትረሱ። በተለይ comment አድርጋችሁ ስታበረታቱኝ በጣም ነው encourage የሚያደርገኝ። ለሚቀጥለው ቪዲዮ ለሚቀጥለው ስራ በጣም ነው የሚያነሳሳኝና like ማድረጋችሁን፣ comment መስጠታችሁን፣ share ማድረጋችሁን እንዳትረሱ። ይህ ቪዲዮ አዲስ ከሆናችሁ ደግሞ ለዚህ ቪዲዮ subscribe እንድታደርጉ። በሌላ ቪዲዮ ለእናንተ እስከምመጣ ድረስ ለዛሬ bye bye።